ጤና ይስጥልኝ። ከድሬ ቲዩብ ሺ ወንዙ መላኩ ነኝ። የእስላማዊው ጽንፈኛው ቡድን ነፍሰ ገዳዩ ጆን ትውልደ ኢትዮጵያዊ የቅርብ ጓደኛ አዲስ አበባ ውስጥ ታስሯል መባሉ እያነጋገረ ነው። ራሱን የእስላማዊ መንግስት ነኝ እያለ የሚጠራውና በሚፈጽማቸው አሰቃቂና ዘግናኝ ወንጀሎቹ ዓለምን እያሸበረ የሚገኘው ጽንፈኛው ቡድን የአይኤስ ዋነኛ አራጅ ነው የተባለው ጆን የቅርብ ጓደኛ ትውልደ ኢትዮጵያዊ ነው መባሉ እያነጋገረ ነው። የነፍሰ ገዳዩን ጆንን ታሪክ ወደ ኋላ ሄደው ሲመዙ የከረሙት የዓለም መገናኛ ብዙሃን ባሳለፍነው ሳምንት ጆን ከኢትዮጵያውያን ጋር የሚያገናኘው አጋጣሚ እንዳለ ይፋ አድርጓል። በጆን ታሪክ ላይ ምርመራ ሲያደርግ የቆየው ሜን ኦንላይን እንደዘገበው ከሆነ ጆን ትውልዱ ከኢትዮጵያ ከሚመዘዝና አሁንም ድረስ በኢትዮጵያ በእስር ላይ ከሚገኝ ሰው ጋር በአንድ ወቅት ጥብቅ ጓደኝነት መስርቶ እንደነበረ ይፋ አድርጓል። ሙሐመድ ሙዓዝ እየተባለ ሲጠራ የቆየው ጂሃዲስቱ ጆን የኋላ የኋላ ግን ትውልዱ ከኩዌት የሚመዘዝ እንግሊዛዊ መሆኑ ባለፈው ሳምንት ይፋ መደረጉ ይታወሳል። ከሰባት ያላነሱ ሰዎችን አንገት በቪዲዮ ሲቀጥፍ የታየው ጆን በብሪታንያ ለንደን ከተማ ያደገና ኮሌጅ ገብቶ የተማረ ሲሆን ቤተሰቡ አሁንም በዛው ይኖራል ነው የተባለው። እንደ አውሮፓውያን አቆጣጠር በ2012 ወደ ሶሪያ ሄዶ አይኤስአይኤስን ከተቀላቀለ በኋላ ጂሃዲስቱ ሙዓዚ የሚል መጠሪያን ይዞ ጭምብል አጥልቆ የታገቱ ሰዎችን ሲያርድና ሲገድል መክረሙም ተዘግቧል። ከዚህ ጋር በተያያዘ ነፍሰ ገዳዩ ጆን ከኢትዮጵያ ጋር ስሙ መነሳቱን እንዴት ይመለከቱታል ስንል ለኮሚኒኬሽን ጽሕፈት ቤት ሚኒስትር ዴኤታ ለአቶ እውነቱ ብላታ ጥያቄ ያቀረብንላቸው በሰጡት ምላሽ የአክራሪ የእስልምና እምነት ተከታይ ኃይሎች ለኢትዮጵያ ተጨባጭ ስጋቶች መሆናቸውን ከለየን እንዲሁም ተገቢውን የመከላከል ስራዎች መስራት ከጀመርን ቆይተናል። ዛሬ የምዕራቡ ዓለም መገናኛ ብዙሃን የጽንፈኛው ጆን ጓደኛ ትውልደ ኢትዮጵያዊ ነው የሚል ዜና ይዘው ብቅ ቢሉም እኛ አደጋውን ከተረዳን የቆየን በመሆኑ ብዙም አያደናግጠንም። እንደ አንድ ግብዓት ግን ልንጠቀምበት እንችላለን ሲሉ ምላሽ ሰጥተዋል ሲል ዘገባውን ያደረሰን ሰንደቅ ጋዜጣ ነው።